አንተ ያፈቀርካትን ልጅ ሌላ ወንድ ቢያፈቅራት ምንድን ነው የምታደርገው? እውነት እንነጋገር ከተባለ በእኛ ማህበረሰብ የተለመደ አንድ ነገር አለ። ሄደህ ትደባደባለህ፣ አሊያም በ group ሆናችሁ ጸብ ሲፈጠር እንሰማለን፣ እናያለን። እሷ even ምንም የምታውቀው ነገር የለም። ባለ ጉዳዩ የሆነ ሰው መጥቶ በአንቺ የተነሳ እኮ ነው የሚደባደቡት ሁላ ልትባል ትችላለህ። እኔ ግን ሳምን ወይም እኔ ሲገባኝ ከወንድነታችሁ ጋር የተያያዘ ይመስለኛል፣ ከክብር ጋር እንጂ እሷ ላይ የሚቀይረው ነገር ወይም ለአንተ ያላትን ስሜት የሚቀይረው ነገር እንደሌለ በደንብ ነው የምታውቀው። ለአንተ ትንሽ ስሜት ካላት ራሱ ልትናደድብህ ነው እንጂ የምትቀይረው ነገር እንደሌለ በደንብ ነው የምታውቀው። እሱን ደግሞ ትልቅ ከሆናችሁ በኋላ፣ matured ከሆናችሁ በኋላ ይወራል አይደል እንዴ? በእንትና የተነሳ እኮ ከእነንትና ጋር ተጣልተን ምናምን ተብሎ ይሳቅበታል። Still ግን እንደዚህ የሚደረግበት ሁኔታ አለ፣ ወይም still እንደዚህ የሚያደርጉ ወንዶች አሉ። ሁላችንም ሴቶች የሆነ እድሜ ላይ ብዙ ወንድ የሚወደንና ብዙ ፈላጊ ያለን ሰዓት አለ። በዛ ሰዓት ከሆነ አንተ ያችን ሴት የፈለግካት ወይም የወደድካት በምን መንገድ የእሷን ልብ ማሸነፍ ትችላለህ፣ ከሌሎቹ አንተን እንዴት አድርጋ መምረጥ ትችላለች የሚለውም በዛሬ ቪዲዮ ላይ እናወራለን። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የዮድ ሀውስ ቤተሰብ የሆናችሁ ልጆች እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳይረሳ፣ የደውል ምልክቷንም እንደዛው። ከዛ እንዴት አድርገህ ከሌሎቹ አንተን እንድትመርጥ የምታደርግበትን መንገድ እናወራለን። አንደኛው መንገድ የሚሆነው እሷን በደንብ ማወቅ ነው። የማናቀው ነገር ውስጥ ወይም በማናቀው ነገር ላይ የሆነ ነገር ማድረግ ስንፈልግ ነው የምንሳሳተው ወይም የማይሳካልን። ነገር ግን በደንብ ካወቅነው፣ ስለዛ ነገር በደንብ እውቀት ወይም መረጃ ካለን የሆነን ነገር ለማድረግም ወይም በዛ ነገር ላይ successful ለመሆን ቀላል ነው። ስለዚህ አንተም የወደድካትን ልጅ በደንብ ማወቅ መቻል አለብህ። ለዛ ደግሞ research መስራት አለብህ። ትልቅ ፕሮጀክት አይደለም፣ ቀላል የሆኑ research ኦችን አይተህ የማታውቅ ልጅ ከሆነ የምትጣላው እንድታይክ ማድረግ ነው ያለብህ። ምታይክ ከሆነ ደግሞ እንድትቀርብህ፣ የቀረበች ልጅ ከሆነች ደግሞ ልቧን ለመስረቅ መስራት ያለብህ ወይም ያንን step መንገድ ነው መከተል ያለብህ። እሱን ለማድረግ ደግሞ ትልቁ የሚረዳህ ነገር አካባቢዋን ማወቅ ነው። አካባቢዋን መምሰል ነው። ከሷም ከሚውሉ ልጆች ጋር መዋል ነው። ሴት ልጅ ከጓደኞቿን ወይም ጓደኞቿ በጣም የሚወዱትን ሰው የመውደድ እድሏ 40% ነው። በዛው ልክ አንድ ጓደኞቿ ካልወደዱት ወይም ይሄ ሰው በጣም ያስጠላል ካሏት የምታፈቅረውም ሰው ቢሆን የመተው እድሏ 40% ነው። ይታይክ። ስለዚህ ከነሱ ጋር ጓደኛ መሆን ቀላል ነው። ምክንያቱም በሌላ መንገድ ስላልሄድክ ማለት ነው። እነሱን ጓደኞች አረክ ማለት የት እንዳልኩ ትልቅ ፕሮጀክት መስራት አይጠበቅብህም። በቂ መረጃዎችን ከነሱ ታገኛለህ። ምን አይነት personality ያለው ሰው ነው የምትወደው? ምን አይነት ሰው ነው ለፍቅር ህይወቷ የምትመኘው? የፍቅር አመለካከት ላይ፣ ፍቅር ላይ ያላት አመለካከት ምን ይመስላል የሚለውን በቂ መረጃ ታገኛለህ። እሱ ላይ depend ሆነህ ወደ የት እንሄዳለን? ወደሚቀጥለው step ኣችን እንሄዳለን ማለት ነው። ነገር ግን እሷን ለፍቅር ህይወት የሚያበቃችሁን መረጃ መሰብሰብ መቻል አለብህ። በመጀመሪያ step ላይ እሷን ማወቅ። ሁለተኛው መንገድ አንተን እንድታቅህ እድሉን መስጠት ነው። አሊያም ለአንተ ያላትን ስሜት የምትገነባበትን መንገድ መሄድ ነው። ያ ማለት አንተ ስለሷ በቂ መረጃ አለክ። ምን አይነት ሰው እንደምትወድ፣ ምን አይነት ሰው type ዋ እንደሆነ አውቀሃል። ምን እንደምትወድ፣ ምን እንደምትጠላ፣ ምን አይነት ነገር እንደሚያስቀይማት፣ ከሰዎች ምን አይነት ነገሮች እንደሚያርቋት በጥቂቱ አውቀሃል። ከዛ ባለፈ የምትወዳቸውን ሰዎች አውቀሃል። ከመቶ 40%ቱን በእጅ ይዘሃል እንበለው። ከዛ ማድረግ ያለብህ ያንን የፍቅር ቀጠሮ ወይም ያንን quality time መፍጠር ነው። ያን እነዛን 40% አገኘህ ማለት እመነኝ በደንብ ታገኘዋለህ የፍቅር ቀጠሮ ጊዜህን። ስለዚህ ቅጠራት። አንተ ጋር ስትመጣ ሴት ልጅ ባትወድህ እንኳን ራሷን ጥላ አትመጣም። ራሷን ጠብቃ ነው የምትመጣው። ከማድነቅ ጀምር። የለበሰችውን ልብስ እንደወደድክላት፣ የጸጉር style ሏን አመስግናት። እኔን ለማግኘት እንደዚህ አምሮብሽ ስለመጣሽ በጣም ነው የማመሰግነው በላት። ምን ችግር አለው? ስለዚህ በእንደዚህ አይነት መልኩ ጀምር። የፍቅር ቀጠሯችሁን፣ ቀናችሁን ፈገግ አስብልሃት ማለት ነው። ከዛ ባለፈ ይሄንን ቀን ዛሬ አብርሃት የምታሳልፈውን ቀን ወይም ጊዜ እንድትደግም፣ ከሱ ጋር ምን አይነት ሰው ነው፣ ከሱ ጋርማ ቀኑን ሙሉ ብውሉላ አይሰለቸኝም የምትለውን ጊዜ እንድታሳልፍ ኃላፊነት መውሰድ አለብህ ወይም ግዴታ አለብህ ማለት ነው።
ከዛ ነው ለአንተ ያላትን ስሜት ወይም አንተን ለማወቅ ይበልጥ እንድትጓጓ ወይም ፍላጎት የሚያድርባት። ስለዚህ ይህንን እድልህን እንዳታባክነው። ከዛ ባለፈ አብራችሁ በምታሳልፉበት ሰዓት እንዲህ የሚያስብላት ነገሮች ሌሎቹ ካለባበሷ ባለፈ ስታወራልህ አዳምጣት። እሷን ብቻ ሳይሆን አስተሳሰቧ ምኗን ወደህ እንደቀረብካት በግልጽ ንገራት። ከዛ ባለፈ ደግሞ እሷን የምታውቀውን ስለሷ ማወቅ የምትፈልገውን ነገር ብታውቀውም ቀለል ያሉ ነገሮች ላይ focus አድርጋ አውራ። ግን ዛሬውኑ ልወቅሽ አይነት ጥያቄዎችን አትጠይቅ። እንዳለ background ሽን አንስቶ ምን ብቻ በአጠቃላይ የህይወትሽን ዝርዝር በአንድ ቀን ልወቅ አይነት ነገር አታሳይ። በቀላሉ ግን easy የሆነ ነገር ስለሷ አውቀሃል already። Horror ነው የምትወደው፣ romance የሆነ ፊልም የሚለውን ይሄንን ነገር ካወቅ እሱ ላይ depend ሆነ ፊልም መጋበዝ፣ መጽሐፍ ከሆነ ማንበብ የምትችለው መጽሐፍ፣ መሄድ የምትፈልገውን ቦታ already ካወቅ ከዛ ቦታ መውሰድ። እንደዚህ አይነት ነገር አደረግክ ማለት ትልቅ ነገር አደረግክ ማለት ነው። ትጓጓለች ከአንተ ጋር ጊዜ ለማሳለፍ። ማንም ሰው ሴት ብቻ ሳይሆን አንተም ሌሎችም ሰዎች የሚወዱትን ቦታ ሰዎች ከመረጡላቸው፣ ማሳለፍ በሚፈልጉት መንገድ እንዲያሳልፉ ካደረጓቸው፣ ፍላጎታቸውን ካወቁላቸው ምቾት ቦታ ላይ ማሳለፍ የማይፈልግ ማንም ሰው የለም። ስለዚህ በአንተ እንድትሳብ ደግሞ በአንተ ፍቅር እንዲይዛት ደግሞ የሚያደርገው ሁኔታው ነው ማለት ነው። አካሄድ ነው፣ አዋዋል ነው፣ ለእሷ የምትሰጣት ነገር ነው። እንድታምንህ፣ ያንተን personality እንድትወድ፣ ያንተ ማንነት ነው ብላ እንድታምን ማድረግ መቻል አለብህ። ስራ መስራት አለብህ ማለት ነው። ሄደህ ከሌሎቹ ጋር ከመጣላት ይልቅ እነሱን ስላሸነፍክ እሷን ታሸንፋለህ ማለት አይደለም። እሷ ያ ሰው ከሆነ ምርጫው ደብድበህ ብታሸንፈውም ወደ እሱ መሄዷ አይቀርም። ስለዚህ አንተ technical በሆኑ መንገድ ነው ማሸነፍ መቻል ያለብህ። ሶስተኛው መሄድ ያለብህ መንገድ እንድታምንህ ማሳመን ነው እሷን ወይም ማድረግ ነው እንድታምንህ። እምነት ወይም ሰዎችን ማመን በጣም ከባድ ነገር ነው። ያመንነውን ሰው ቶሎ ለሱ ያለንን እምነት ለማጣት ደግሞ በጣም ቅርብ ነን ወይም ቀላል ነው የሚሆንልን። ያጣነውን እምነት ደግሞ መልሰን ለማግኘት impossible ይሆንብናል። በጣም ከባድ ነው የሚሆነው። ስለዚህ እንደዚህ አይነት circle ውስጥ ላለመግባት መጠንቀቅ መቻል አለብህ። እሷ አንተ ላይ ያለውን ወይም የገነባከውን እምነት እንዳታጣብህ መጠንቀቅ መቻል አለብህ። አብዛኞቻችሁ በጣም ከምትሰሩት ስህተት፣ በተለይ ወደ ፍቅር ህይወት ሊገባ አካባቢ ላይ የምትሰሩት ስህተት ምን እንደሆነ ታውቃላችሁ? ከጓደኞች ጋር ወይም ከአንተ ቅርብ ከሆኑ ሰዎች ጋር፣ ቤተሰቦች ሊሆኑ ይችላሉ። ከእነሱ ጋር በምትሆን ሰዓት እሷን ስታያት ባላየ ማለፍ ወይም አላየውሽም አይነት ጨዋታ መጫወት፣ እንደዚህ አይነት ነገሮችን በፍጹም እንዳትሳሳት። ሌላኛው ደግሞ እሷም ሰው ናት፣ ከሰዎች ጋር ትግባባለች፣ ሰዎችን ታወራለች። መጀመሪያ ላይ እንዳነሳሁት እንዳንተ የሚወዳት ልጅ ሲያናግራት አይተህ emotional መሆን፣ ሄደህ እዛ ቦታ ግርግር መፍጠር፣ ከዛ መንጻት መቻል አለብህ። በአንተ ከማመን አልፎ በራስህ እንደምትተማመን እንድታምን ማድረግ መቻል አለብህ። ያንን ደግሞ የምታደርገው ከዛ ነገር ነፃ በመሆን ነው። በራስህ ከተማመንክ እሷን በፈለግክ ሰዓት የራስህ ማድረግ እንደምትችል ማመን ነው ማለት ነው። ስለዚህ ከእንደዚህ አይነት ግርግር በመንጻት እንድታምንህ አድርጋት። ስትደውልልህ፣ text ስትጽፍልህ ድራማ እንዳትሰራ መልስላት። እስካሁን ድረስ እንዳምንህ አድርገኸኛል፣ አንተን አምንሃለሁ የሚል ቃል ማውጣት አይጠበቅባትም። በአንተ ግን ተማምና ለሌሎች ጓደኞቻችሁ በጣም ነው ማምነው እሱንማ ብላ ስትናገር ትሰማታለህ የሆነ ቀን። ግን ይሄንን የሚያደርገው ስራክ ነው። እንድታምንህ አድርጋት። ካመነች በኋላ ደግሞ በፍጹም እምነትህን የሚያጎድሉ ነገሮችን አትስራ። የውሸት ነገር ለእሷ አታቅርበውም። የውሸት ማንነትህን ድራማ ሰርተህ እሷ ጋር አትውሰድ። የራስህን ማንነትህን በግልጽ አሳያት። ከዛ ባለፈ ደግሞ አውራት። ሚስጥር አታብዛ። ራስህ ጋር ሚስጥር አትሰብስብ። የኔ ሚስጥር ናቸው ብለህ ያሰብካቸውን ነገሮች አካፍላት እንድታምንህ። የዛኔ ነው እምነት የሚመጣው። እምነት ላይ ደግሞ የተገነባ ፍቅር በጣም የተሳካ ነው የሚሆነው። ሴት ልጅ ደግሞ ካመነችህ ምንም ነገር ታደርጋለች ለአንተ፣ አይደለም የፍቅር ግንኙነት ውስጥ አብራክ መግባት ምንም ነገር ታደርጋለች። ስለዚህ ሶስተኛው መሄድ ያለብህ መንገድ እንድታምንህ ማሳመንና በፍጹም እምነቷን እንዳታጣ ማድረግ ነው። አራተኛው step ኣችን የሚሆነው ግንኙነታችሁን ማጥበቅ መቻል ነው። እስካሁን የመጣሃቸውን ሶስቱን ደረጃዎች ወይም ሶስቱን መንገዶች ከመጣ፣ እች ሴት ይሄንን ሁሉ ነገር አብራ ካሳልፋ ከመጣች የሆነ ስሜት አላት ላንተ ማለት ነው። ስለዚህ አሁን የሚያስፈልግህ አንተ ጊዜና ትዕግስት ብቻ ነው። ምክንያቱም እቺ ሴት እርግጠኛ ናት አንተ እንደምትወዳት፣ አሁን ራሷ ለአንተ ያላት ስሜት እርግጠኛ የምትሆንበት ሰዓት ላይ ነው ያለችው። አንተ የአሁኖቹን ሶስቶቹን መንገዶች የውሸት ሳይሆን የእውነት አንተነት ላይ ተመስርተህ ከሆነ አብራችሁ የመጣችሁት system ውስጥ አስገብተሃታል። እንዳልኩ የሚያስፈልጋት የእሷ ውሳኔ ብቻ ነው። ምክንያቱም የሆነ እድሜ ላይና የሆነ ሰዓት ላይ አንድ ሴት ልጅን ብዙ ወንዶች በአንዴ ነው የሚወዷት። እዛ moment ላይ ልትሆን ትችላለች እች ሴት። አንተን ደግሞ ከሌሎቹ እንድትመርጥህ ማድረግ ከፈለክ እንዳነሳሁት ጊዜና ትዕግስት እዚህ ግንኙነታችሁን የምታጠብቅበት ሰዓት ላይ በጣም ነው የሚያስፈልግህ። ምክንያቱም ቶሎ ልሳምሽ፣ ቶሎ እንደዚህ እናድርግ የሚሉ ጥያቄዎች ከሌሎቹ ጋር እንድታወዳድርህ ያረጋታል። ስለዚህ መጠንቀቅ መቻል አለብህ። ማህበራዊ ድረገጾችህን፣ text፣ ስልኮችህን በደንብ ተጠቀማቸው። የእሷን ስነ ልቦና እንድትቆጣጠር የሚያደርጉህን፣ ለምሳሌ ሁሌ ማታ ማታ አታውራት፣ chat አታድርግ። ምክንያቱም አወራዋለሁ ማታ አንዳንዴ ልትደብራት ትችላለች። አንተ የምታወራው ወሬ ደብሯት ከሌላኛው ጋር ልታወራ ትችላለች። ስለዚህ በማትጠብቀው ሰዓት አዋራት። ስትደውልም እንደዛው text ኦች fun የሆኑ ይሁኑ፣ ፈገግ የሚያስብሏት ይሁኑ። ከሌሎቹ ለየት ያለ መንገድ ካልተከተልክ፣ ተመሳሳይ መንገድ ላይ ካለክ የምትመረጥበት ምንም አይነት ምክንያት የለውም። ስለዚህ ማህበራዊ ድረገጾችንም ይሁን ወሬዎችህንም ሊሆን ይችላል ለእሷ የምትሰጣትንም ቦታ ለየት ባለ መንገድ ማድረግ ነው ያለብህ። ስለዚህ ትዕግስትህና ጊዜን በመከተል በቀላሉ እሷ ወደ አንተ ማምጣት ትችላለህ ማለት ነው። እነዚህን አራት መንገዶች ተጠቅመህ ከሌሎች ጋር መወዳደር ሳይጠበቅብህ አንተን እንድትመርጥህ ማድረግ ትችላለህ። ሀሳቤን ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁት like አርጉ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን አለማድረግ አይፈቀድም። ምክንያቱም በሌላ ሀሳብና በሌላ ቪዲዮ ተመልሼ ስለምመጣ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። እስከዛው ድረስ ቻው ቻው።